الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم. ደግሞ አንዳንዱ ኪታብ የማይያዝ ይመስለዋል። ኪታብ ሼኹ ብቻ መስሎት የሚይዘው። ኪታብ ይዛችሁ እንኳን ሳይያዝ ይሄ ኪታብ፣ እነዚህ ኪታቦች በጣም አስቸጋሪ ናቸው። طيب، مكيدة قريش بمهاجري الحبشة፣ ቁረይሾች በሀበሻ ስደተኞች ላይ ያደረጉት ተንኮል ከይዳቸው شق على المشركين ሙሽሪኮች ላይ ከበደ። أن أفلت منهم المسلمون፣ ሙስሊሞች እንዴት እንዳመለጧቸው ከበዳቸው። ووصلوا إلى مأمن يأمنون فيه على أنفسهم وإيمانهم፣ በህይወታቸውም ላይ ሆነ በእምነታቸው የሃይማኖት ነፃነት አግኝተው ሰላም የሚኖሩበት ሀገር በማግኘታቸው፣ ይህንን ሰላም የሚያገኙበት ሀገር ላይ በመድረሳቸው በጣም ተጸጸቱ። فأرسلوا رجلين من دهاتهم ليسترداهم إلى مكة። ሁለት በጣም ተናጋሪ የሚባሉ፣ ዳሂያ ማለት በአንደበትም በአስተሳሰብም በብስለት ብልጥ ማለት ነው። የብልጦች ብልጥ ነው ዳሂያ ማለት። ስለዚህ ከነሱ አሉን ከሚሏቸው ዳሂያዎች መካከል ሁለቱን መርጠው ላኩ። እነሱ ደግሞ እነማን ናቸው? ወደ መካ እንዲመልሱላቸው። እነሱ እነማን ናቸው? وهما ዓምር ብኑ ልዓስና ዓብዱላህ ብኑ ረቢዓ ነው ይላል። ሌላው ማን ነው? የኻሊድ ብኑ ልወሊድ ወንድም ነው፣ ዑማረት ብኑ ልወሊድ ነው የሚሉ ሪዋያ ለዚህ ላይ ዓምር በዋነኝነት ምንም ኺላፍ የለውም። ግን በአንደኛው ዓብዱላህ ብኑ ረቢዓ ነው፣ በሁለተኛው ዓምር ጋር የሄደው ዑማረት ብኑ ልወሊድ ነው። ያ ነቢዩን እንዲተካ ተመርጦ ተጠቁሞ የነበረው ወጣት የተባለው። وكانا إذ ذاك على الشرك፣ ዓብዱላህ ብን ረቢዓም ሆነ ዓምር ብን ልዓሲ በዚያ ጊዜ በሽርክ ላይ ነበሩ የነበሩት፣ አልሰለሙም ነበር። ونزل الرجلان፣ ሁለቱም ሰልመዋል። ማን? ዑማረት ብን ልወሊድ። ونزل الرجلان بالحبشة፣ ሁለቱም ሰዎች የሐበሻ ሄዱና ገቡ። تحت خطة مدبرة፣ በተጠናች እቅድ ስር ነው የሄዱት። መጀመሪያ فاتصلا أولا بالبطاركة፣ ወዲያው እንደሄዱ መጀመሪያ አማካሪ ቀሳውስትን አገኙ፣ ተገናኙ ከነሱ ጋር። ብጥሪቅ ማለት ቄሶቹ፣ የቤተ ክህነት ባለስልጣኖች ብጥሪቅ ይባላሉ። وساقا إليهم الهدايا፣ ስጦታዎችን ይዘው ወደ እነሱ ሂደዋል። የኛ አካባቢ ትልቁ ችግሩ ይሄ ሀዲያ ምናምን ምናምን ያልፈሰፍሰዋል ባለስልጣኑ ሁሉ።
የዛው ጊዜ።
አሁን ጊዜ።
የዛው ጊዜ አንበረከካቸው።
ኧረ ነጃሺ በአብርሃ ላይ እርምጃ ሊወስድ ሲል ከዚያ በፊት ሀዲያ ሲልክለት ከየመን ነው እንዴ በቃ ይቅርታ አድርገንልሃል ቀጥል በእኛ ስር ከሆንክ እንደዚህ ነው ያለው እንጂ እርምጃ ወስዳለሁ መጥቼ የመን መሬት ላይ እግርህን ጸጉርህን ነው የምቆምበት ብሎ ከፎከረበት በኋላ የየመን ምናምን ቁሳቁስ እንጨት ሲልክለት ልጃችን ለካ እኛው ስር ነው ያለው ምንም አይደለም ቀጥል አለ። እነዚህም ገና ሲሄድ ይሄው ወለቀናሁም ልሑጃ ወዘከራ ለሁም ልሀደፍ፣ ለነሱ ዓላማቸውን ነገሯቸው ለበጣሪቆቹ ለብጥሪቆቹ። እኛ የመጣንበት ትልቅ ነገር አለን፣ አደራችሁ እንዲያው እንዳታሳፍሩን ነገር ነው። ወለቀናሁም ልሑጃ ማስረጃዎችንም በደንብ አስረዷቸው። ሐታ ዋፈቁሁማ ሁሎችም እህ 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 ብለው ችግር የለውም ንጉሱን ለእኛ ተዋቸው አሉ። ثم حضرا إلى النجاشي፣ ይህን ካመቻቹ በኋላ ወደ ንጉሱ ቀረቡ። ፈቀደማ ኢለይህ ልሀዳያ፣ ለሱም ስጦታ ይዘው ሄደዋል፣ ለሱ አቀረቡለት። ثم كلماه ከዚያ አናገሩት ንጉሱን። ፈቃላ አሉት አዩሃ ልመሊክ፣ የተከበሩ ንጉስ ሆይ ኢነሁ ቀድ ضዋ ኢላ በለዲከ ጊልማኑን ሱፈሃ። ضዋ ማለት التجأ፣ ወደ አንተ ሀገር እንደው ገና አእምሯቸው ያልበሰሉ ህፃኖች መጥተዋል። ይህ መጀመሪያ ራሱ ሞራላቸውን ሲነኳቸው አብረ ያሉትን ይሄ እነዚህ ልጆች ናቸው ምናምን የሚለው ነገር አሁንም እኮ ነው። ተውሂድ የሚያስተምር ሰው ሲመጣ እንዲያው ሸብቶ እንኳን ቢያዩት ይሄ እኮ ህፃኖች ናቸው፣ ልጆች ናቸው እኮ ምናምን። የሆነ ሀገር ላይ ተውሂድ የሚያስተምሩት ልጆችና ምናምን ተጣሉ ተብሎ ላስታርቅ እናስታርቅ ደን አበ ሸሃደም አላህ ይርሐሙ ረሕመቱላሂ ዐለይሂ ሸሃደም አረብ ገንዳው ኢማም ሞቱ። እሳቸው ነበሩ። ጓደኞቻቸው ሚኒስትሮች የሆኑ አገር አስተዳዳሪ የሆኑ ሰዎች ናቸው ተውሂድ ላይ ያሉ ልጆች። ግን እነዚህኞቹ የሚሏቸው ህፃኖች እኮ ናቸው። ምንድነው ህፃን አልኳቸው። ህፃኖች እዚህ አብረው አሉ ማለታቸው ነው አልኳቸው። የለም እነሱም ህፃኖች ናቸው። ስንት ነው እድሜያቸው? 25፣ 25 እኮ የእናንተ ፊቂህ 25 ዓመት እድሜ የደረሰው ሰው አያት ነኝ ቢሎ ቢመጣ እንቀበለዋለን ነው የሚለው ፊቅሁ። አያት ነኝ ቢል ማለት ነው። አያት ህፃን ይባላል? የ25 ዓመት እድሜ ሰው አያውቅም። ለሁሉ ነገር ያውቃል፣ ተውሂድ ላይ ግን የለም። እስላም ጋር ለማስተምር ሲመጣ غلمان سفهاء አለ። እነዚህን ነው እንግዲህ እነ ጃዕፈርን ምናምን እሶችን ነው። ከዚያ فارقوا دينهم አላ ዲን ይዞ ሙቶ እምነታቸውን ተለይተው ولم يدخلوا في دينك ከአንተም እምነት የለም። እንግዲህ ዲን ማለት ወይ የኛ ነው ወይ ያንተ ነው ነው። ከሁለት ሃይማኖት ውጪ የለም። ወይ ጣዖትን ማምለክ ነው ወይ ደግሞ መጽሐፍ ባለቤቶች ጋር አብሮ ሆዶ መለከክ ነው። وجاءوا بدين ابتدعوه። አንተ ቢድዓ ለካን حتى እነ ዐምር ብን ልዓሲ በጃሂልያ እንኳን ይጠሉት ነበር። አያችሁ ቢድዓ አሁን ሼኽ ላይ ታዲያ ተነስቶ ቢድዓ ሐሰና ይባላል። بدين ابتدعوه አዲስ የፈለሰፉት ሃይማኖት ይዘው መጡ አለ። لا نعرفه نحن ولا أنت፣ እኛም አንተም እውቀት ያልሰጠኸው እውቅና ያልሰጠነው እምነት ይዘው መጡ። وقد بعثنا إليك فيهم أشراف قومهم وقد بعثنا إليك ወደ አንተ ልከውናል። أشراف قومهم ትላልቆች ሰዎቻቸው የነሱ ዋኖቻቸው من آبائهم وأعمامهم وعشائرهم አባቶቻቸው፣ አጎቶቻቸው፣ ቤተሰቦቻቸው لتردهم إليهم ወደ እነሱ እንድትመልስላቸው فهم أعلى بهم عينا በማየት በኩል እነሱ ከነሱ የተሻሉ ናቸው። وأعلم بما عابوا عليهم እነሱ ያንቋሸሹትንና ያነወሩትን እነሱ ያውቃሉ። وعتبوهم فيه የወቀሱባቸውንም በዚህ እንደዚህ አድርገው ሲያስረዱ وأيدهم البطارقة فيما قالاه حسب الخطة በእቅዱ መሰረት ያው አብስለዋቸው ስለነበረ እነዚህ ቀሳውስቶችም አማካሪዎች ዙሪያውን የነበሩት ደገፏቸው። ولكن النجاشي احتاط في الأمر ነጃሺ ግን ጥንቃቄ ወሰዱ። አሁን እዚያ እኮ ላለማመን የሚደግፈው የሚገፋው ነገር ምንም የለም እኮ ነጃሺ እንደ ጉዳዩን እደርስበት የል ነው እነሱ ጋር መስማማት እደርስበታለሁ፣ ግን አጣርቶ ነው የሚመጣው። እንደዚህ ነው መሪ የሆነ ሰው። ምክንያቱም ከተስማማ ውሳኔ ሊሆን ነው አይደል? በቃ እርምጃ እኮ ሊወሰድባቸው ነው። ከመወሰዱ በፊት ይደረሳል። የመጨረሻ አማራጭ ከሌለው እነሱ ያሉትን ነው የሚወስደው። ሌላ ችግርስ ቢኖር ብሎ ጥንቃቄ አደረገ። ጥንቃቄ ሲያደርግ ምን ትዝ አለው? ورأى أن يسمع القضية من الطرفين حتى يتضح له الحق ጉዳዩን ከሁለቱም ወገኖች መስማት ፈለገ። አሁን እነዚህ ቤተ መንግስት በሰላሙ መግባት ስለሚችሉ በቀላሉ ንጉሱን ማግኘት ስለቻሉ ገብተው ተረተሩት አይደል ሀሳባቸው። እነዚያኞቹ ተከሳሾች ለምን መጥተው አልሰማቸውም አለ። ፈደዓ አልሙስሊሚን የት ነው ያሉት እነዚህ ስደተኞች? ኑ በሏቸዋል። ተጠሩ። ወሰአለሁም ጠየቋቸው፣ ما هذا الدين الذي فارقتم فيه قومكم ولم تدخلوا به في ديني ولا دين أحد من هذه الملل። አስተካከልላቸው። እሱ ምን አለ? ቤተሰቦቻችሁን የተለያችሁበት እምነት ከእኔም እምነት ጋር ያልገባችሁ፣ አረ መሬት ላይ ያሉ እምነቶች ላይ አንዱንም አትመስሉም ተብሏል። ምን አይነት እምነት ነው አሉ። فتكلم جعفر بن أبي طالب عن المسلمين ሙስሊሞችን ወክሎ ጃዕፈር ተናገረ። وقال أيها الملك ክቡር ንጉስ፣ كنا قوما أهل جاهلية እኛ በድንቁርና በመሀይምነት የምንኖር ሰዎች ነበር። نعبد الأصنام ጣዖት የምናመልክ፣ نأكل الميتة በክት የምንበላ፣ ونأتي الفواحش ሙንከር የተባለን ነገር የምንሰራ፣ ونقطع الأرحام ዝምድናን የምንቆርጥ፣ ونسيء الجوار ጉርብትናን የምናከፋ፣ አንዱ አንዱን መብቱን የማይጠብቅ፣ ويأكل منا القوي الضعيف ጉልበት ያለው ደካማን ቀጥቅጦ የሚበላ ቀምቶ የሚበላ ነበርን አለ። فكنا على ذلك حتى بعث الله إلينا رسولا منا ከኛው መካከል የሆነን ነቢይ አላህ እስከሚልክልን ድረስ በዚሁ ላይ ነበር አበን አንጀድ ስንወራረስ የነበረው። نعرف نسبه وصدقه وأمانته وعفافه ይሄ የተመጣው መልእክተኛ ዘመዱ ዘሩን እናቃለን፣ እውነተኝነቱን እናቃለን፣ ታማኝነቱን እናቃለን፣ ጥብቅነቱንም እናቃለን። ፈደዓና ኢለላህ ሊኑወሒደህ ወነዕቡደህ ወደ አላህ ስብሓነሁ ወተዓላ ጥሪ ወደ አላህ ጥሪ ያደረገን አላህን አንድ እናደርገው መጀመሪያ እንድናደርገው፣ ወነዕቡደሁ እሱን ብቻ እንድናመልክ፣ ወነኽለዐ ማ ኩና ነዕቡዱ ነሕኑ ወአባኡና ሚን ዱኒሂ ሚን አልሒጃረቲ ወልአውታን ከአላህ ሌላ ይመለኩ የነበሩትን ድንጋዮች ጣዖቶችን በሙሉ ትተን እሱን ብቻ እንድናመልክ ጥሪ ያደረገን። ወአመረና ቢሲድቅ አልሐዲስ እውነት እንድናወራ፣ ወአዳኢ አልአማና አማናን እንድንሰጥ፣ ወሲለት الرحم ዝምድናን እንድንቀጥል፣ ወሑስን الجوار ጉርብትና እንድናሳምር፣ ወልከፍ ዐን አልመሓሪሚ ወዲማ ከወንጀሎችና ከደም መፋሰስ እንድንቆጠብ፣ ወነሃና ዐን አልፈዋሒሽ ከዝሙትም ከለከለን፣ ወቀውል ዙር ከሐሰት ምስክርነት፣ ወአክሊ ማል የቲም የቲም ገንዘብ እንዳንበላ፣ ወቀዝፍ ልሙሕሰናት ጥብቅ ሴቶቹን ባልሆነ ነገር እንዳንዘልፋቸው፣ ወአመረና አን ነዕቡደ ላህ ወሕደህ አላህን ብቻውን እንድናመልክ አዘዘን፣ ላ ኑሽሪኩ ብሂ ሸይአ ምንንም ሳናጋራ፣ ወአመረና ቢሰላት ወዘካቲ ወስያም ሶላት፣ ዘካ፣ ጾም አዘዘን። ፈዓደደ ዐለይህ እሙር አልኢስላም በዚሁ ብሎ የእስላምን ነገሮች በሙሉ ወይም በብዛት ጠቀሰለትና ፈሰደቅናሁ እንዲህ ሲያስተምረን ወደ ሙሐመድ አመንነው፣ ወአመና ብሂ አመንበት፣ ወተበዕናሁ ዐላ ማ ጃአ ብሂ ምን ዲንላህ ወተበዕናሁ ተከተልነው ዐላ ማ ጃአ ብሂ ሚን ዲንላህ ከአላህ ዲን ይዞት የመጣውን ነገር መርሐባ ብለን ተቀበልነው። ፈዓበድና ላህ ወሕደህ አላህን ለብቻው አመለክነው። ፈለም ኑሽሪክ ብሂ ሸይአ ማንም ምንንም አላጋራንም። ወሐረምና ማ ሐረመ ላሁ ዐለይና አላህ ክልክል ያደረገብን በራሳችን ላይ ክልክል አደረግነው። ወአሕለልና ማ አሐለለና አላህ የፈቀደልንን ሐላል አደረግነው። ፈዓዳ ዐለይና ቀውሙና እንዲህ ስናደርግ ህዝቦቻችን በእኛ ላይ ድንበር አለፉ፣ ወጡብን። ፈዓዘቡና አሰቃዩን፣ ወፈተኑና ፈተኑን፣ ዐን ዲኒና ዲናችንን ለማስለቀቅ፣ ሊየሩዱና ኢላ ዒባደቲ ልአውታን አን ዒባደት ላሂ ተዓላ ተመልሰን ወደዚያ ወደ ጣዖት አምልኮት እንድንመለስ፣ ወአን ነስተሕለ ማ ኩና ነስተሕሉ ምን አልኸባኢት ቀደም ሲል እንደፈለግን የምንጨማለቅበትን ቆሻሻ ነገር እዚያው ላይ እንድንመለስ ሐላል ብለን እንድናይ። ፈለማ ቀሀሩና ሲያሸንፉን፣ ወዘለሙና ሲበድሉን፣ ወደየቁ ዐለይና መግቢያ መውጫ ሲያሳጡን፣ ወሓሉ በይነና ወበይነ ዲኒና እምነታችንን እንደ ልባችን እንዳንፈጽም ሲከለክሉን፣ ኸረጅና ኢላ ቢላዲክ ወደ አንተ ሀገር መጣን፣ ወእኽተርናክ ዐላ መን ሲዋክ ከሌሎቹ አገሮች አንተን መረጥነ፣ ወረጊብና ፊ ጅዋሪክ አንተን ጉርብትና መረጥነ ፈለግነ፣ ወረጀውና አላ ኑዝለመ ዕንደከ አዩሃ ልመሊክ አንተ ጋር አንበደልም ብለን ተስፋ አድርገን የመጣ ነው አላቸው። አየህ ዳህያው ተብሎ የተናገረው አይተሃል። ሀዲያው ምናምኑ በጨርቁ በምናምኑ ተደጋግፎ ምን እንደተናገረ አይታችኋል። ዓምር ብን ልዓስ እንግዲህ ከእነዚህ ሁሉ የበለጠ ተናጋሪ ነው ተብሎ ይነገርለት የነበረ ነው። ፈለማ ሰሚዐ ነጃሽዩ ሃዛ ነጃሺ ይህንን ጉድ ሲሰሙ ይህን ሚስጥር ሲሰሙ ጠለበ ሚን ጃዕፈር ቅራአተ ሸይእን ሚን አልቁርአን ከጃዕፈር የሆነ ከቁርአን እንዲቀሩላቸው ፈለጉ ይላል። እንግዲህ ሌሎቹ የታሪክ ጸሐፊዎች ይሄ ሸኽየው እያሳጠሩት ነው እንጂ እንደዚህ አይደለም የሚሉት። እንዲህ ተባለ። ከዚያ በኋላ ይኸው ነው ብለው ተመለሱ። በቃ አልሰጥህም ብለው ወጡ። ከዚያ አምር ተናደዱ ነው የሚሉት። አምር በጣም ተናደዱ። ለዓብዱላህ ብን ረቢዓ ነገ እንኳን ማስጠጋት አይደለም አሁኑ እንዲገላቸው የሚያደርግ ነገር ነው የምናገረው። አሁን እንዲያውም አዝኜላቸው ቤተሰቦች ስለሆኑ የኛው ልጆች ናቸው ብዬ በቀላሉ ብዬ ነበር እንጂ እሰራላቸዋለሁ ነገር።
አብዱላህ ብን ረቢዓ ሲለምነው አደረ ይላል። ኧረ እባክህ ምን ይህን ያህል እኮ ብዙ አልበደሉንም፣ ሸሽተው ነው የመጡት ቢለው በፍጹም አሳይሃለሁ እያለ። ከዚያ ምን ልትል ነው? የእሱን አምላክ ይሰድቡለታል፣ የሚሰድቡለትን እነግራለሁ። አብዱላህ እያሉ ባሪያ እያሉ ኢሳን እንትን ሲሉት ሲያዋርዱታል የሚውሉት እነግርላቸዋለሁ። እኔ እኮ እንደው ሚስጥር እናድርግላቸውና ይመለሱ በቀላሉ ይታረሙ እንደው ብዬ ነው እንጂ ብሎሽ ኧረ እባክህ ተው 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 ቢለው እምቢ አለ። እንግዲህ ምን አደርጋለሁ አንተው ነህ አሚሩ። አሚር አልወፍድ መጥቶ ጠዋት መጣና أيها الملك አለ፣ ትናንትናውን ነገር እኮ እኔ በቀላሉ ይመለሱ እንደው ብዬ ነው እንጂ ሌላ ነገርም አላለ። ምን? አረ ስለ እናንተ የሚሉ ስለ ኢሳና ስለ መርየም የሚሉትን ብሰማ እንኳን አንተ ሀገር አይደለም በመሬት ላይ እንዲኖሩ አትፈቅድም ነው። ጥሯቸዋል። ተጠሩ። ትናንት ያልከኝ ነገር ላይ ስለ ኢሳና ስለ መርየም የምትሉት ነገር አላችሁ? አዎ። ምን ትላላችሁ? እኛ የወረደልን ነው። የወረደ ነገር አለ ስለ እነሱ? አዎ። እስቲ ይቅራለን። ጃዕፈር አነሱ። فقرأ عليه صدرا من كاف ها يا عين صاد ሱረቱ መርየም። ገና ሲሄዱ ጃዕፈር አማከሩ። ተነገራቸው። የመጣው ሰውዬ ስለ እነ ኢሳ የመጥፎ ነገር ትናገራላችሁ እኮ ተብሎ ነው ዛሬ ምን እናንተ እንዴት ነው ራሳችሁን አድኑ ሲሏቸው የመጡ ሽማግሌዎች ጃዕፈር ሰዎቹ ምን አሉ? ምን እንበል እስኪ ምን ብለን ዋሽተን እናምለጥ ሲሉ ጃዕፈርን ያልዋሽም ኧረ ቁርአን ነግረን ነው ምን እኛ ውሸት መቼ አስተማሩ እውነት ተናገሩ ብሎ አስተምሮናል እያለ ደግሞ ዋሽተን ምን ዋሽተን ነው ደግሞ በየት ነው የምናመልጠው? ይሄን ሰውዬ ንጉስ አይደል እንዴ? በውሸትም አይመለጥም። ይሄው ያለ የተባለንም ብለን ካዋጣን አዋጣን ነው፣ ካላዋጣን ዘመዶቻችን እንደሚገሉን ይሄው ይገለናል። ቀጥታ ሄዶሽ ጃዕፈር ጠሩ። ሲቀሩ ስለ ኢሳ ስለ መርየም ሲሰማ ሰውየው ማልቀስ ጀመር። ረሳቸው አጠገቡ ያሉ ሰዎችን ያ ለናጠፋ ነው ማልቀስ ጀመረ ሰውየው። ሐታ የብተለት ሊሕየቱ ይላል እኮ ጺሙ ላይ እንትኑ ይታይ ነበር፣ እንባው እየወረደ እንደዚህ ሲረግፍ ይታይ ነበር። ማልቀስ ጀመረ። ፈበከ ነጃሺ ይሄው ሐታ ኽደለት አይብተለት ሊሕየቱሁ ጺሙ እስከሚረጥብ ድረስ። ወበከ አሳቂፈቱ ሐታ ኽደሉ አይበሉ መሳሒፈሁም ቄሶቹ ራሳቸው ያ እንትኑ ሁሉ ተንኮሉ መስራቱ ቀርቶ የበጃቸው የያዙት መጽሐፍ እስከሚበሰብስ ድረስ አለቀሱ። ثم قال النجاشي إن هذا والذي جاء به عيسى ይሄና አሁን የቀራኸው ያነበብከውና ዒሳ የመጣበት ሃይማኖት ለየኽሩጁ ሚን ምሽካትን ዋሒዳ ከአንድ አምፖል ነው የሚወጡት። ከአንድ አምፖል የሚወጣ ብርሃን እኩል አይደል የሚያበራው? እንደዚያ ነው። ثم خاطب مندوبي قريش የቁረይሽ ወኪሎችን ተናገረ። የቁረይሽ ወኪሎች እነማን ናቸው? መከረኛው አምር ብን الዓስ። ወቃል አሉ እንጠሊቃ ተመለሱ፣ ሁዱ በሰላም ወደ ሀገራችሁ ግቡ። ፈላ ወላህ በጌታዬ በአላህ እምላለሁ ላ ኡስሊሙሁም ኢለይኩማ ለእናንተ አልሰጣቸውም፣ ወላ ዩካዱን ሊሰጡም አይቀርቡም፣ እድልም የለም፣ የመስጠት ዓላማውም የለም። ፈኸረጃ እዚህ ላይ ለው አዕጡኒ ደብረን ለእያንዳንዱ ደብረን ሚን ዘሀብ ያለው እዚህ ላይ ነው። ለአንዳንዱ ሰው አንድ ደብር ወርቅ ቢሰጡን እንኳን ለአንድ ሰው አንድ ደብር ወርቅ ቢሰጡኝ አልሰጥም። ደብር ምንድን ነው? ደብረን ከፍ ያለ ቦታ። አይ ደብር ማለት መንደር ነው። ለመንደሮች እነ ገሌ ደብር እነ ገሌ ደብር ይባላል። ቆይ እስቲ ደብር ንገረኝ።
ደብረ ማርቆስ የማርቆስ ግዛት ማለት ነው።
ቆይ ቆይ እስቲ ደብር
ደብር ማለት እንግዲህ አንድ ቤተክርስቲያን አለ አይደለ? የአካባቢው ህዝብ ለዚያ ቤተክርስቲያን የሚገብርበት አካባቢ ደብር ይባላል። ይሄ የዚህ ደብር ነው፣ ይሄ የዚህ ደብር ነው።
እንትኗስ ምንድን ነው የምትባለው? እቺ ደብር እኔ የማውቃት ድሮ የሆነ መንገድ ላይ ድንጋይ የሚጣልበት ምንድን ነው ስሙ የሚባለው?
እሱ ዝም ብለው እንግዲህ ቤተክርስቲያን ካለ እዚህ ላይ ተሳልሞ ማለፍ ለማለት ነው።
ሰውየው ተሳልሞ በዛ በአቅጣጫው ያስቀምጥ።
ድብር ነው እንዴ? ክምር ነው ክምር ነው።
ድንጋይ ሁሉም
ያስቀምጣል ሰውየው ስለዚያ
አልሙሂም ደብር እኔ እሱ መስሎኝ ነበረ። ደብር ማለት በመንደር መሆኑ አውቃለሁ።
ይሄ ድብሩ ድንጋዩ
ይቺ ቁልሏ መስለኝ።
በሀገራችን አሁን ምሳሌ አሁን የተለያየ ቤተክርስቲያን አለ አይደል?
አዎ።
ለዚያ በየዓመቱ እህል ያስገባሉ።
እና ደብር ይባላል።
ያ ይሄ የዚህ ደብር ነው ይባላል።
ገባሪ ነው።
አዎ ገባሪ።
እንግዲህ ያን ያህል ወርቅ ብትሰጡኝ አለ። በአላህ ይሄን ያህል ወርቅ ቢሰጠው አገሩን አይሸጥም የዘንድሮ ሰው?
በኪሱ የሚገባው
በኪሱ
ልጁን ይሸጣል።
ልጁን ይሸጣል። 40 20,000 ዘንድሮ ሰሞኑን አንድ ፊልም ተሰርቶ እያሳየኝ አንዱ ፈረንጆቹ አንድ ልጅ ጠፋብን ብለው ወዲያውኑ እየተወያዩ ምን እናርግ ሲሉ ሲጨነቁ ያሳይና ከዚያ በኋላ የእኛን ሴትዮ ልጅ ጠፍቶባቸው ከጠፋ በኋላ ከ20 ዓመት ወላ ከ10 ዓመት በኋላ ይደውልላቸዋል። ገሌን የሚባለውን ልጅዎን ሰርቄዋለሁ ይላል። መቼ ነው የሰረከው? የዛሬ ስንት ዓመት። አይ ጉድ አይ ጉድ ጠፋ ማለት ነው ልጄ ምናምን ብሎ ቆዩ። ከቆዩ በኋላ 20,000 ብር ካልሰጡኝ አልመልስም አልመልስም። 20 አዎ። አንተ ለልጅ እንዲህ ጉጉት ካለህ ሌሎችንስ ለምን አትወስድም ብላ መለሰች ብለው እንዲህ በጣም የወረደ ያስቀያሚ የኛ ሀገር ሕዝብ ለልጁ ለቤተሰቡ ደንታ የሌለው ያስመሰለ ፊልም፣ ይሄ እንዲህ ያለው ፊልም መነገር የለበትም። በጣም አስቀያሚ ነው ወላሂ።
ሌሎች አለ እየወሰዳችሁ አለች።
ሌሎች ለልጅ ይህን ያህል ጉጉት ካለ ሌሎችንስ ለምን አትወስዳቸውም አለች እሷ ብሎ ያስነግራታል። አዑዙ ቢላህ። ይሄ ፊልም እኔ ድሮም ፊልም የሚባል ነገር አልወድም፣ ውሸት ስለሆነ ማለት ነው። ውሸት ስለሆነ።
ይሄ እኮ አሁን ዋቂው የሆኑ ሰዎቹ የ15 ዓመት ልጅ ሴት ልጅ በጉቦ ፓስፖርት ልጅ ወጣች። 16 ዓመት ልጅ ለአረብ ትሸጥሽ ለአረብ ሀገር ሄደሽ አይደለም የመሸጥ ምንድነው? ሪያል ልታመጣ ነው። ስሌት ተመች ወዲህ ነው
አግባ ይባላል።
ተባለኛ ስልጣ እየላከት አይደለም።
ተወለድ አይባልም። የደረሰ ያረባ
على كل حال ወጡ። وفي اليوم الثاني احتال عمرو بن العاص እዚህ ቁም ይለቃ። وفي اليوم الثاني ሁለተኛው ቀን ላይ احتال عمرو بن العاص حيلة أخرى ሌላ ዘዴ ደግሞ ዘየደ። فقال للنجاشي إنهم أي المسلمين يقولون في عيسى بن مريم قولا عظيما። ይኸው ነው የሚባለው ታሪኩ እዚያኛው ጋር ነው የሚያያዘው። የቁርአኑ የተቀራው በሁለተኛው ቀን ነው። فقال يقولون في عيسى ابن مريم قولا عظيما በዒሳ ላይ መጥፎ ቃል ነው የሚናገሩት አላቸው። فدعاهم النجاشي وسألهم عن ذلك فقال جعفر نقول فيه الذي جاءنا به النبي صلى الله عليه وسلم هو عبد الله ورسوله وروحه وكلمته ألقاها إلى مريم العذراء البتول። ይሄ የኢሳን ስልጣን እኛ የምናውቀው የአላህ ስብሓነሁ ወተዓላ ተአምር የታየበት በቃሉ ሁን በማለት የፈጠረው መሆኑንና መርየምም ድንግልነቷ ምኗም ሳይነካ ምንም ብልግና ሳትሰራ ያረገዘችው መሆኑን ብቻ ነው የምናውቀው። ከዚህ ያለፈ ምንም እንደ ማንኛውም ነቢያቶች ዓብዱላሂ ወረሱሉሁ ነው የምናውቀው ብሎ ነገረ። فأخذ النجاشي عودا من الأرض።
በቱል ማለት ነው ማለት ነው። አልበቱል በቱል ማለት
ጥብቅ ማለት ነው። እንደዚህ አድርገው ይዙና አልሙተበቲላ ማለት ነው እኮ የተቋረጠች ምንም ዱንያ የማትፈልግ ለትዳር ያልተዘጋጀች። أخذ النجاشي عودا የሆነች እንትን ስባሪ እንጨት አነሳና ثم قال والله ما عدا أي ما جاوز عيسى بن مريم ما قلت هذا العود። አሁን ከተናገርከው ስለ ኢሳ የተናገርከውን ከተናገርከው ኢሳ የዚችን ያህል እንኳን አይጨምርም። እኛም የኢሳ ደጋፊዎች የኢሳ ተከታዮች የምንባለው ብንናገር ይሄንኑ ነው የምንናገረው። የኢሳ እውነታ ይሄ ነው። እንዲህ ነው መግለጽ ያለበት። እውነት ሲገለጽ እንደዚህ ነው። ሰው እውነትን ሲቀበል እንዲያው ሳያፍሩ እንዲህ ፍንትው አድርጎ በቃ እኔ ይሄ ሰውዬ ታዲያ እውነት ወሕይ አይደግፈውም? ረጁል ላ ዩዝለሙ ዐንደሁ አሐድ መባል የለበትም። ከዚያስ ምን አለ? اذهبوا فأنتم شيوم፣ ሂዱ እናንተ ሹሞች ናችሁ። እናንተ ሹዩም ማለት ያው ነው የተዋችሁት እንጂ አማሮቹ ራሱ ሹም የምትሉት ነው። ሹሞች ናችሁ። እሰይ ሰላም ኑሩ እኮ አይደለም የተባለው።
ሹሙ ማን ይነካዋል?
ሹም ናችሁ ማለት እኮ በቃ ባለስልጣን ናችሁ፣ ማንም አይናገራችሁም ማለት ነው። ምን አለ ቀጥሎ? أي آمنون ማለት ነው አለ። አጀብ እኛ ሹም እናውቃለን ማነዋ። አረቦቹ ሲቸግሯቸው በእነሱ በቀረብ ባለ ፈሰሩት እንጂ ሹም ማለት ሰላም ናችሁ ማለት እኮ አይደለም። ሹማምንቶች ናችሁ፣ በየግላችሁ ሹም ናችሁ ነው የሚላቸው ሰው። أي آمنون بأرضي በሰላም ናችሁ። የሚገርማችሁ ተመልከቱት፣ ወላሂ የሚለውን እኔ የዛሬ የተባበሩት መንግስታት የምናምን የምናምን የዓለም መንግስታት እስካሁን ድረስ ያልደረሰበት መን ሰበኩም ጉሪም፣ የሰደባችሁ ክፍያ አለበት፣ ቅጣት አለበት። ስደተኛውን የሰደበ፣ ስደተኛውን የመታ፣ ስደተኛውን መብቱን የቀማ፣ ስደተኛውን ደሞዙን የከለከለ እኮ አይደለም። ስደተኛውን የሰደበ፣ እኔ ስደተኛ ከርታታ ያለ ሰው ጉሪም ገራም አለበት። መን ሰበኩም ጉሪም፣ መን ሰበኩም ጉሪም ሶስት ጊዜ ነው ያለው። ما أحب لي، ما أحب أن لي دبرا أي جبلا من ذهب፣ አንድ ጋራ አንድ ሰፈር ማለት ነው። ጀብል ጥሩ ነው። አሁን ደብር የሚባለው እንዳለው ከዚህ መንደር እስከዚያ መንደር የሚሉት ያው ብዙ ጊዜ በጋራዎች ይከለላል ነው። የአንድ ደብርን የሚያህል ወርቅ ቢሰጡኝ አልሰጥም። وإني آذيت رجلا منكم ነው። አንዳችሁን አዛ እንዳደርግ እንኳን እንዲገለምጠው አንድ ቀን እንድሰድበው እንኳን ልሰጥ አይደለም አዛ እንዳረገው ዝም ብሎ እስቲ ሰርልኝ ቢባል አሁን እዚህ ሀገር አንዱ ደህንነት ወስዶ ነው አይደል የሚገርፍህ?
እንኳን ልሰጥ
አንድ ጋራ ወርቅ ቢሰጠው አያስርህም?
አይ ይገላል እንጂ ክትክት አድርጎ ያው።
መን ሰበኩም ጉሪም አድርጎ أني آذيت أحدا منكم ከእናንተ መካከል አንዱን እንኳን አዛ እንዳደርግ አንድ ደብር ወርቅ ቢሰጠኝ አልፈቅድም። ሰውየው በጣም ኃይለኛ እኮ ነው።
وأني آذيت رجلا منكم።
አዎ፣ ከእናንተ አንድን ሰው አዛ እንዳረግ ወርቅ አንድ ደብር ወርቅ ቢሰጠኝ። ثم أمر برد الهدايا على مندوبي قريش። ይቺ ስጦታ መቀበል ውለታ ናትና إذا أكلت البطون استحيت منها العيون። እንትን ውለታ ከወሰድክ ማኖ ማስነካት ይባላል። ይሄ የተለያዩ እንትኖች ማኖ ከነኩ ትንሽ ከቀመሱ ከዚያ በኋላ እንደልባቸው እንኳን አይናገሩም። በሉ ስጦታውን መልሱላቸው፣ ለቁረይሾች ስጡ፣ አልተስማማሁበትም በስጦታው በሏቸው። ፈኸረጃ መቅቡሐይኒ፣ በጣም አፍረው ደንግጠው ተዋርደው ተመለሱ። ወአቃመ ልሙስሊሙነ ቢኸይሪ ዳሪን ማዓ ኸይሪ ጃር፣ ከጥሩ ጎረቤት ጋር ጥሩ ሀገር ላይ ሙስሊሞች 15 ዓመት፣ 15 ዓመት መጨረሻው ስደተኛ የሄደው 15ኛው ዓመት ላይ ነው። 15 ነው የማለት። أسأل الله ربي بأسمائه الحسنى وصفاته العلى أن يغفر لي ولكم. والسلام عليكم ورحمة الله وبركاته.
አረብኛው አገር አልቋል ሸሆቹ።